አትሚስ ከሶማሊያ መውጣት ጋር ተያይዞ basically የመውጣት ጉዳይ አይደለም። አትሚስ የ transitional ኃይል ነው። በሶማሊያ ውስጥ እንደምታስታውሰው ቀደም ሲል አሚሶም ነበረ። አሚሶም ወደ አትሚስ ነው የተቀየረው። Transitional mission ነው። በቀጣይ የሶማሊያን ጸጥታ ከማስከበር አኳያ አትሚስን የሚተካ ዓለም አቀፍ የኃይል ተሰባስቦ የሚገባ ይሆናል። So በዚህ ረገድ በሶማሊያ ውስጥ በተለይም ደግሞ እንደ ሶማሊያ መንግስት አባባል የሶማሊያ national ወይም ብሔራዊ ጦር የሶማሊያን ጸጥታ ከማስከበር አንጻር አቅሙን ገንብቷል የሚል እሳቤ ስላለ በቀጣይ በሶማሊያ የሚሰማራው እና አትሚስን የሚተካው ኃይል ዋነኛ መሰረተ ልማቶችን እና የመንግስት ተቋማቶችን የሚጠብቅ ነው የሚሆነው። ነገር ግን በዚህ ላይ እንዲህ ነው ብሎ ለመናገር ገና አይቻልም። ምክንያቱም እነኚህ ጉዳዮች በተለይ በዋነኛነት በአፍሪካ ህብረት የጸጥታና ሰላም ምክር ቤት እንደዚሁም ደግሞ ኒውዮርክ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚወሰኑ ጉዳዮች ስለሚሆን ይህንን አስመልክቶ ገና ውይይቱ አልተጀመረም። So ውይይቱ ባልተጀመረበት ቀጣይ ምን አይነት ሁኔታ ይኖራል ብሎ ለመናገር አይቻልም። ነገር ግን ዞሮ ዞሮ ቅድም እንዳልኩት አትሚስን የሚተካ ዓለም አቀፍ ኃይል የሚገባ ይሆናል። ሌላው መዲናችን የተለያዩ ዓለም አቀፍ ኮንፈረንሶችን ከማስተናገድ አንጻር የኮንፈረንስ ቱሪዝምን አጠናክሮ ይዞ ከመቀጠል አንጻር ውጭ ጉዳይ በየዓመቱ እቅድ ይዞ የሚሰራበት ነው እና በተለያዩ ዓለማት ላይ ያሉ ዲፕሎማቶቻችን መዲናችን ወይም ሌሎች ከተሞቻችን ሊያስተናግዷቸው የሚችሉ ዓለም አቀፍ ጉባኤዎች ካሉ እኛም እንደ ሀገር በዛ ላይ የምንሳተፍበትን እድል እናያለን። ጥረት ይደረጋል። በዚህ ረገድ በርካታ ዓለም አቀፍ ኮንፈረንሶች፣ ክልላዊ ኮንፈረንሶች በከተማችን እየተካሄዱ ነው ያሉት። ያው ይህንን አጠናክረን የምንቀጥል ይሆናል። ሳሙኤል ያነሳው ከህዳሴ ግድብ ጋር ተያይዞ እንግዲህ ተጠቃሽ ሀገሮቹም እነማን እንደሆኑ አላወቅንም። ግን ዞሮ ዞሮ እንደሚታወቀው ከህዳሴ ግድብ ጋር ተያይዞ ሊመጡ የሚችሉ ጫናዎች ይታወቃሉ። ከዚህ ቀደም በተለይም ደግሞ በግንባታውን በሚያከናውነው ሳሊኒ ተቋም ላይ የተለያዩ ጫናዎች ሲደረጉ እንደነበር እናስታውሳለን። ነገር ግን ይህንን ጫና አልፈን ባካሄድነው የራሳችን ጠንካራ እንቅስቃሴና የዲፕሎማሲያዊ ጥረቶች የህዳሴ ግድብ ግንባታ ከጫፍ ሊደርስ የቻለበት ሁኔታ ተፈጥሯል። ስለዚህ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ያን ያህል surprise ሊያደርገን አይገባም። ዋናው የራሳችን ጥንካሬ ነው። በሀገራችን የሚሰሩ ፕሮጀክቶችን ከማስቀጠል አንጻር የራሳችን ጥንካሬ እስካለ ድረስ በሌሎች ሀገራት ወይም ተቋማት በኩል የሚኖሩ ጫናዎች ያን ያህል ተጽዕኖ ያሳድራሉ ብለን አንወስድም። በኢትዮጵያ የተጠለሉ ስደተኞች፣ የሱዳን ስደተኞች በተመለከተ አልፎ አልፎ በተለይ ከጸጥታና ከሚቀርቡ ሰብአዊ እርዳታዎች ጋር ተያይዞ የሚቀርቡ አንዳንድ አቤቱታዎች እንዳሉ እናያለን። ይህንን ለመፍታት የፌዴራል መንግስት ከክልሉ መንግስት ጋር፣ በተለይ ከአማራ ክልል መንግስት ጋር ስደተኞቹ አስፈላጊውን የሆነ የጸጥታና የሰብአዊ እርዳታ እንዲያገኙ እየሰራበት ይገኛል። የሶማሊያ የተባበሩት መንግስታት የጸጥታ ምክር ቤት ተለዋጭ አባል መሆን፣ ይሄ እንግዲህ እንደምታውቁት አፍሪካውያን አፍሪካን ወክለው በተባበሩት መንግስታት ድርጅት ውስጥ በተለይም በዚህ በጸጥታ ምክር ቤት ውስጥ ተሳትፎ ሲያደርጉ በአፍሪካ ህብረት endorsed ሆኖ የሚሄድ ነው። So እኛ እንደ ሀገር በዚህ ጉዳይ ላይ ምንም ችግር የለብንም። እኛና ሶማሊያ ባለን እና በተለይ ከዚህ ከ memorandum of understanding ጋር ተያይዞ ያሉ አለመግባባቶች ጋር የሚያያይዘው ጉዳይ የለም። እንደ አንድ አፍሪካዊ ሀገር ሶማሊያን በጸጥታው ምክር ቤት ውስጥ የአፍሪካ ጉዳዮች በማንሳት የአፍሪካ ጉዳዮች ትኩረት እንዲያገኙ ታደርጋለች ብለን እናምናለን። የሀገራት የዲፕሎማሲያዊ ግንኙነት official በሆነ፣ የመስመሩን በጠበቀ ዲፕሎማሲያዊ ኦፊሴላዊ communication የሚሰራ የሚሆን ነው የሚሆነው። ስለዚህ ይህንን በተመለከተ ከሶማሊያ ወገን በኦፊሴል የደረሰን ጉዳይ የለም። እንደ troop contributing country፣ እንደ ወታደር አዋጭ ሀገርም ከአፍሪካ ህብረት የደረሰን ጉዳይ የለም። ከተባበሩት መንግስታት ድርጅትም እንደዚሁ በዚህ ጉዳይ ላይ የደረሰን ነገር የለም። ግን ዋናው ጉዳይ ምንድን ነው? አትሚስን የሚተካውን ኃይል በተመለከተ የሚደረጉ ውይይቶች ገና አልተጀመሩም። ይሄ በቅድሚያ በአፍሪካ ህብረት ደረጃ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከክልሉና ሌሎች ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመወያየት ካጸደቀው በኋላ በመጨረሻ በተባበሩት መንግስታት ድርጅት እውቅናና endorsement ሲያገኝ የሚከናወን ስለሆነ ሂደቱ ገና early stage ላይ ነው ብለን ልንወስድ እንችላለን። የ EU ቪዛ ጉዳይን በተመለከተ ያው ከዚህ ቀደም እንዳነሳሁት በብሔራዊ ደረጃ ኮሚቴ ተዋቅሮ እየሰራ ነው ከአውሮፓ ህብረት ጋር። ይሄ ኮሚቴ በተለይ በአውሮፓ ህብረት ውስጥ መኖር የማይችሉ ኢትዮጵያውያን ከማስመለስ ጋር በተያያዘ ያሉ ስራዎችን አጠናክሮ ቀጥሏል። ስለዚህ ሁኔታውን በቀጣይ የምናየው ይሆናል። ከህዳሴ ግድብ ውይይትና ከአጎዋ ጋር ያሉ አዳዲስ ነገሮችም ካሉ ወደፊት የምናሳውቅ ይሆናል። ምናልባት ከዚህ ከኢንቨስትመንት ጋር ተያይዞ ያው data ው እኛ ያመጣነው data አይደለም፣ በዓለም አቀፍ ድርጅቶች የተቀመጠ data ነው። ምናልባት የትኞቹ ላይ ናቸው ኢንቨስትመንቶቹ ያሉት የሚለውን ማወቅ ከፈለግ ከኢትዮጵያ ኢንቨስትመንት ኮሚሽን I think የተሻለ መረጃ ማግኘት ይቻላል። እኛ እንደ ሀገር ትኩረት አድርገን የምንሰራው በሀገራችን ውስጥ ያለው ቀጥተኛ የኢንቨስትመንት ፍሰት እንዲያድግ፣ የተሻለ እድል እንዲኖር እንደ ሀገር እንሰራለን። ያንን ተከትሎ ደግሞ እየመጡ ያሉ፣ በተለይም ደግሞ ቀደም ሲል ያነሷቸው ከሳውዲ፣ ከፓኪስታን ከፍተኛ ከ150 በላይ ባለሀብቶች መምጣታቸው ያንን ያመላክታል። እንደዚሁም በቅርብ በቱርክ ላይ የተደረገው የኢትዮ ተርኪ የ business forum ይህንን ያመላክታል የሚል እምነት በእኛ በኩል አለ። አመሰግናለሁ።